ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነህ። ሃሌሉያ። ክብር ላንተ ይገባሃል። ልትመለክ፣ በቃ ልትገን፣ ልትጠራ፣ ልትወደስ፣ ልትወራ የሚገባህ ጓደኛ፣ አጫዋች፣ አባት፣ ሁሉ ነገር ኢየሱስ ስም ይባረክ። አንደበት ያለው ሁሉ ይናገርልህ እግዚአብሔር ሆይ። ምድረ በዳን የሚያውቅ ሁሉ ይናገርልህ። ማዳንህን የሚያውቅ፣ በኃጢአት ውስጥ የነበረ እግዚአብሔር ሆይ የታደግከው፣ ያወጣኸው፣ ያስመለጥከው በኢየሱስ ስም ይናገርልህ እግዚአብሔር ሆይ። እኔ አለሁ፣ እኔ ምስክር አለሁልህ በዚህ ዘመን። ኢየሱስ ጌታ ነው። መጽሐፍ ቅዱስ አልገልጥም ጌታ ሆይ ምስክር ፍለጋ፣ እኔ ግን በዚህ ዘመን አለሁልህ። ኢየሱስ ጌታ ነው። ከስንት ነገር ያወጣኸኝ ጌታ፣ እጅህንም ማቅ ወዳጄ፣ ጓደኛዬ፣ አባቴ፣ ትምክቴ፣ መንቀባረሪያዬ ኢየሱስ፣ ሌላ ምንም ነገር የሌለ የምህረት ጥግ። ሃሌሉያ። ኢየሱስዬ ክበርልኝ፣ ክበርልኝ። አየሩን፣ ጊዜውን፣ ሰዓቱን፣ እያንዳንዱን ነገር ላንተ አሳልፌ እሰጣለሁ። አባት ሆይ እኔ ዝቅ፣ የሚያዩኝ ሁሉ ዝቅ ብለው፣ አንተ ግን ከፍ በል። በእያንዳንዳችን ላይ አንተ ንገስ። አንደበታችንን፣ ጆሮአችንን፣ አደማመጣችንን፣ ልባችንን፣ መንፈሳችንን ሁሉ ተቆጣጠር። ጊዜውን፣ ሰዓቱ ሁሉ አንተ ተጠቀምበት። አየሩን በኢየሱስ ደም አጸዳው። አሜን። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ክርስቶስ ጌታ ነው። የኔ ጌታ ጌታ ነው። አሜን። እንደምን አላችሁ ወገኖቼ፣ ኢትዮጵያውያን፣ ኤርትራውያን፣ መላው አበሻ ደህና ናችሁ ወይ? እናንተ የምወዳችሁ ምርጥ አበሾች፣ ዛሬ ደግሞ ማክሰኞ ሆኖ ተገናኘን። ኢየሱስ ያድናል። እሰይ። Cheers coffee። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እንግዲህ ዛሬ አንድ ብለን ለ21 ቀን ጾም ጸሎት ለምድራችን ለእያንዳንዱ እንግዲህ ዛሬ okay፣ መንፈሴ መረበሽ ምናምን ምናምን አይቻልም። መንፈሴ ሲባል እናንተ ቀባጣሪ ልጆች፣ እኛ የአጋንንት መንፈስ የለብንም፣ የክርስቶስ መንፈስ ነው ያለብን። አትሳደቡ። የምንጸልየው ለእናንተም ጭምር ስለሆነ ማለት ነው። አሜን። የምንጾመው የምንጸልየው ለማና ለእናንተ ለተሳዳቢዎችም ጭምር ስለሆነ ጌታ እንዲረዳችሁ ግድ የላችሁም። ወደ እርግማን እንዳትገቡ። ስድቡ ለዛሬ ይቆይ። ለ21 ቀን አትሳደቡ። ለ21 ቀን አንዳንዴ ምንድነው ኦርቶዶክስ ወገኖቼ፣ ያው ኦርቶዶክስ ተሳዳቢ ነው እያልኩ አይደለም። እንደው በ wrong way እንዳትወስዱ። አንዳንድ ኦርቶዶክስ ነን የሚሉ ያልሆኑ ግን የሚመስላቸው ወገኖቼ እንዴት ይሆናሉ መሰላችሁ? ፍልሰታ ጾም እንደው ከአመት እስከ አመት ቢሆን ደስ ይለኝ ነበር። ለፍልሰታ ጊዜ ስግደት አለ፣ የእማማት ጊዜ አቤት ጨዋነት! ከዛ ልክ ሲፈታ ምግብ የበላችሁለት በቃ ደግሞ አለ ትሳደባላችሁ። እና ስድብ እንዳይኖር እላለሁ ዛሬ በመልካምነት፣ ምክንያቱም ስለምንጸልይ። አሜን አሜን። ኢየሱስ ያድናል። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር መንፈስ በእኔ ላይ ነው፣ በእናንተም ላይ ነው። ለተቀበለው ላመነው በእናንተም ላይ ክርስቶስ መንፈስ አለ። ዛሬ ለ21 ቀን እንግዲህ ጾም ጸሎት እንጀምራለን። አንድ ብለን ነው የምንጀምረው። ያልጀመራችሁ ሰዎች እንግዲህ ልክ ከእንቅልፋችሁ ስትነቁ ትጀምራላችሁ፣ ከዚህ ሰዓት ጀምሮ ማለት ነው። አሜን። ለምድራችን ለአንድ ሳምንት ለ21 ቀን እንጾማለን፣ እንጸልያለን። አሜን። እንጾማለን፣ እንጸልያለን። ኢየሱስ ያድናል ለዘላለም። Yeah, no, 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 wrong ሰው አወጣ። Okay. Yes, I got you. Okay። አንድ ሰው ነው ሲሳደብ፣ በጣም ደስ የማይል ስድብ ሲሳደብ አይቼ ነው ወጥቷል። ስለዚህ ስለ እሱ እንዳታስቡ ማለት ነው። እሺ፣ እንዳታስቡ። Okay፣ በምንድን ነው የምንጀምረው? የእግዚአብሔር ቃል ሲናገር አንድ የመጽሐፍ ቅዱስ ቃል post አድርጌያለሁኝ፣ አይታችሁት ሊሆን ይችላል። 21 ቀን እሱን በማሰብ ነው፣ እሱን ቃል በማሰብ ነው የምንጾመው፣ የምንጸልየው። የምንጾመው የምንጸልየው ለምድራችን ነው። እሺ፣ ለእያንዳንዳችን ምድራችን ምን አለ?
ለኤርትራው ምድር፣ ለኢትዮጵያ ምድር፣ ለጠቅላላ ለአበሻው ሕዝብ እንጸልያለን። አበሻው ሕዝብ ውስጥ እኔ ያለሁበት ለእኔም ነው የሚጸልየው፣ ለአንቺም፣ ለአንተም፣ ለሁላችንም። ምክንያቱም መጽሐፍ ቅዱስ ሲናገር እንግዲህ ልንጸልይ ግድ ነው አይደለ? መጽሐፋችን ማቴዎስ 17 ላይ ምን ይላል? ለምንድን ነው ጌታ ሆይ አሉት ደቀ መዛሙርቱ። ደቀ መዛሙርቱ እንደዚህ ያደርጉ ነበረ። ምን ያደርጋሉ? እጅ እየጫኑ ሲጸልዩ አጋንንት ይወጣል። በኢየሱስ ስም ውጣ። ይህን ለምደዋል፣ ለምደዋል። እና ዛሬ ግን እዚህ ጋር እንደሱ አይደለም። ዛሬ ግን እንደሱ አይደለም። የዛሬው ምዕራፍ ምንድን ነው? ማቴዎስ ወንጌል ምዕራፍ 17 ላይ ግን እንደሱ አይደለም። እጅ በመጫን የሚሆን አልሆነላቸውም። ሲጸልዩ ሲጸልዩ አጋንንቱ ሊወጣ አልቻለም እና ኢየሱስ መጣ። እና ኢየሱስ መጣና ወዲያው ውጣ ሲለው ወጣ አጋንንቱ። እንዴ፣ ለምንድን ነው ታዲያ ለእኛ ያልወጣልን? ለምንድን ነው አጋንንቱ ለእኛ ያልወጣልን? ለምንድን ነው በአንድ ጊዜ ለአንተ የታዘዘልህ? እስከ ዛሬ እኮ ልምምዱ አለን። ስንጸልይ አጋንንት ይታዘዛል፣ ይወጣል። ዛሬ ግን ለምንድን ነው ሲል አንዳንዱ እንደነዚህ አይነቱ መንፈስ፣ እንዲህ አይነቱ አጋንንት ምን ያስፈልገዋል? ጸሎት ብቻ አይደለም፣ ጾምና ጸሎት መጾም ያስፈልገዋል አለ ጌታ ሲናገር። እናንተ እምነት የጎደላችሁ እምነት ሊኖራችሁ ይገባል። እና በምንድን ነው የሚወጣው? በጾምና በጸሎት። ኢየሱስ ጌታ ነው። አሜን። ስለዚህ በጾምና በጸሎት እንደዚህ አይነቱ መንፈስ ከምድራችን ላይ የሚነቀለው ይሄ ስር ስድድ አድርጎ የዘረኝነት መንፈስ እግዚአብሔር ይገስጸው። ይኸውላችሁ በዚህ መንፈስ ያልተለከፈ የለም። አሁን ውሸታም እንዳትሆኑ፣ እኔ፣ አንቺ፣ አንተ ሁላችሁም ዘረኛ ናችሁ። እዚህ ጋር ያለው ጠቅላላ እዚህ ላይ የሚያኝ አበሻ in general ዘረኛ ነው። ቢስማማህም ባይስማማህም። ለምን እንደሱ አልሽን ካላችሁ ልንገራችሁ። በቀደም ስናገረው ነበር። ዶክተር ዳኒ ጋብዞኝ የእሱ live ላይ ከእሱ ጋራ እየጸለይን እንደው ካያችሁት ማለት ነው። ምንድን ነው እኛ ጠቅላላ እንግዲህ ይሄ ህመም በሽታውን ያልተናገረ ምን ይባላል? መድኃኒት አይገኝለትም። ስለዚህ በሽታችንን ማወቅ አለብን። አሁን አንድ ሰሞን ትግራዮች ናቸው ዘረኛ፣ ኦሮሞ ነው ዘረኛ፣ አማራ ነው ዘረኛ፣ ምናምን ነው ዘረኛ እያልን ያለ ነው። No፣ አይደለም። ይሄ በሽታ ነው። ሁሉም ሰው ነው የታመመው በዚህ በሽታ። አላወቅንም መታመማችንን። እንደ ቫይረስ እያንዳንዳችን ውስጥ ገብቶ መታመማችሁን እንደ ዛሬ ነግራችኋለሁ። ሁላችንም እንደታመምን። ስለዚህ አበሻ በሙሉ ሊፈወስ ይገባል እላችሁ ነው። ለምን አልሽ ሰብለ በሉኝና ልጠይቁ። ይኸውላችሁ እንዴት ነው መሰላችሁ? ምንድን ነው አንድ ሰው ሲናገሩ ምን አሉ? እኔ lecturer ናቸው፣ አዲስ አበባ ዩኒቨርሲቲ lecturer ናቸው እና ሲያወሩ አሜሪካን ሀገር ነው የተማርኩት አሉ። እና አሜሪካን ሀገር ውስጥ ሲማሩ የነበሩበት ዩኒቨርሲቲ ውስጥ ያለው አበሻ እኔ ብቻ ነበርኩ በዛ ጊዜ ያሉ በዛ ሰዓት። እና እንግዲህ ያወሩትን ነው የሰማሁት የምነግራችሁ፣ የሰማሁትን ነው የምነግራችሁ እንጂ አልነበርኩም እኔ። ግን ልክ ናቸው፣ ልክ ናቸው። ሁላችሁም እንደሱ ስለሆናችሁ ማለት ነው። እና እዛ ውስጥ ሆነን off እንትን ትምህርት አልነበራቸውም እና እዛ ውስጥ ያሉ ተማሪዎች hang out አደረጉ። ሁሉም በየራሱ አሁን ከአፍሪካ የመጡት እንግዲህ እኔ እንኳን አሁን እንኳን እያወራሁላችሁ እንደሱ ነው። አፍሪካውያኖቹ ኢትዮጵያ except ኢትዮጵያ፣ ከኢትዮጵያ ውጪ ከአበሻ ኤርትራንም ይጠቀልላታል። ኢትዮጵያና አበሻ እንግዲህ አበሻ ኢትዮጵያ ማለት ነው። ኢትዮጵያና ኤርትራን ይጠቀልላል። እና አሁን hang out ሲያደርጉ አሉ ተሰብስበው ሄደዋል። ሌሎቹም እንደዚህ ተነጋግረው ተነጋግረው ተያይዘው hang out አድርገዋል። እና ሰውየው ከእንቅልፋቸው ሲነቁ ግቢ ውስጥ ማንም የለም፣ ጸጥ ረጭ ብሏል ግቢው፣ ተማሪ የሚባል የለም። እና ምንም ተማሪ የለም በግቢ ውስጥ። እንዴ የት ሄዱ ብለው library ሄደው check ሲያደርጉ የት ሄዱ ሲሉ ሁሉም ወጥተዋል። እንዴ እንዴት አንተ አልሄድክም ምናምን ይሏቸዋል። በኋላ ሲመለሱ እንዴት እኔን ሳትጠሩኝ፣ እንዴት ከእናንተ ጋር ተማሪ አይደለሁኝም ወይ? ለምንድን ነው እኔ አብሬያችሁ እንትን ማላደርገው? ገባችሁ? አብሬያችሁ hang out ያላደረኩት ለምንድን ነው ብለው ሲጠይቁ hang out ያላደረገው አንተ እንትን አይደለህም፣ አፍሪካዊ አይደለህም። አንተ ምንድነህ? ኢትዮጵያዊ ነህ። ኢትዮጵያዊ እንጂ አፍሪካዊ አይደለህም። ለምን ብላችሁ ጠይቁ። ሁላችሁም ራሳችሁን check እንድታደርጉ ነው ዛሬ የምፈልገው። ሁላችሁም ስትጠየቁ አንድ ጥቁር ስትመለከቱ ወይም በቃ የሆነ ጥቁር ካያችሁ አፍሪካ ነው ነው የምትሉት። አፍሪካ ነው። የሆነ ነገር ስታዩ አፍሪካ ነው።
አፍሪካ ነው ብላችሁ ነው የምትጠሩት። ዚምባብዌም ይሁን ኬንያም ይሁን ኬትም ይምጣ አበሻ ስታዩ ግን ኢትዮጵያዊ ነው ነው የምትሉት፣ ወይም ኤርትራዊ ነው፣ አፍሪካዊ ነው አትሉትም። አፍሪካዊነታችንን እንኳን አበሾች አልተቀበልንም። ለጥቁር ያላችሁን ስሜት እራሳችሁ እወቁ። ለነጭና ለጥቁር እንኳን ያላችሁ ስሜት ይለያያል። ጥቁርነታችሁን ጠቅላላ አበሻ አልተቀበለም። እንደዚህ አይነት በሽታ ሁላችንም ውስጥ አለ። ሁላችንም ውስጥ። እኔ ጌታ ፈውሶኝ ነው እንጂ በእውነት እኮ ነው የምነግራችሁ። እግዚአብሔር ፈውሶኝ ለረጅም ጊዜ የነበረብኝን ችግር የራሴ ልንገራችሁ። ዛሬ መቼም ጌታ መድኃኒት ለእኔም ለእናንተም ለሁላችንም መድኃኒት እንዲያመጣ፣ ይሄ የዘረኝነት ኢትዮጵያዊ ከተባለ ደማችን ውስጥ ሰርጎ የገባ ነገር አለብን። እኛ አበሾች ኧረ ጎራው ያልንለታ በእንትንን ባድዋ በምናምን ካልን ጠቅላላ ፉከራ ከጀመርን በምድር ላይ ጀግና ያለ ኢትዮጵያ ያለ አበሻ የለም አይደል? ቆይ እኔ ባህሬን ስኖር አረብ የሚባል ነገር በጣም ነበር የምጠላው። አሁን አይደለም። አረብ በጣም በጣም ነበር የምጠላው እንጂ ከኛ ከኢትዮጵያኖች ጋር በቃ ሰውን ሁሉ ከኛ ጋራ ነበር የምለው፣ ከኛ ጋራ። እና አስተዳደጋችን የመጣንበት ከ family የወረስነው ይሄ መርገም ውስጣችን አለ። መርገም ነው። ተወራርሶ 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 በባዶ ሜዳ ዘራፍ የምንል ህዝቦች ብንኖር ለሰው ልጅ ልክ እንደ አረቦቹ፣ አረብ አሁን በምድር ላይ ያለ አረብ በምድር ላይ ሰው የለም። ልክ እንደዛ እኛም እንደሱ አይነት በሽታ አለብን። እንደሱ አይነት በሽታ አለብን። እኔ የተፈወስኩትኝ እግዚአብሔር አምላክ ምስክሬ፣ ጓደኞቼ በጣም እየሳቁብኝ፣ እንዴ ሰብልዬ የምትኖሪው አረብ ምድር ላይ እየኖርሽ አረብ አልወድም፣ በተለይ ከነቀሚሳቸው ከነነጩ ሳይ ወንዶቹን ቋቅ ጭረስ ድረስ ነበር የሚሰማኝ። በኋላ ላይ ግን ጸልዬ ነው በእውነት እግዚአብሔር የፈወሰኝ። በሽታ መሆኑ ልነግራችሁ ነው። ሰውን ከነ ባህሉ መጥላት፣ ሰውን ከነ ማንነቱ መጥላት፣ ሰውን በዜግነቱ መጥላት፣ ሰውን ብቻ የእውነት እኮ ነው። ጥላቻ እኮ እንደዚህ የከረረ ነበረ። ሳያቸው ያመኝ ሁሉ ነበር። በቃ እንደሱ አይነት በሽታ ብዙዎቻችን ላይ አለ። እንደው እግዚአብሔር አምላክ ምስክሬ ነው። ቆም ብላችሁ ዛሬ ጣታችሁ ሌላ ሰው ላይ ከመቀሰር ይልቅ መፈወስ የሚፈልግ በሙሉ ጣቱን ወደ ራሱ እንዲቀስር በዚች encourage አደርጋችኋለሁ። ጣታችሁን እኔም ውስጥ እኮ ዘረኝነት አለ። እኔም ውስጥ እኮ ትምክተኝነት አለ። እኔም ውስጥ እኮ አበሻ ካልኩ አልመለስም። እንደ አበሻ ሰው እኮ የለም። አረ ምናምን ካልን አንመለስም። ከዛ በኋላ ደግሞ ውጭ ያለ የሚጣላ አንዳንድ ሰው የላችሁ አንዳንድ ሰው የሚጣላ ሰው ሲያጣ፣ የሚያማው ሰው ሲያጣ፣ ቆይ ሁለት ጓደኛሞች ሌላ ሰው ሲያገኙ የሚያሙት ካገኙ ሁለቱ ፍቅር ናቸው። ምክንያቱም የሚያሙት ሰው አለ። ጦፍ ብለው ሲያሙት እሱማ እሷማ ያንሳት ይድፋት ይድፋው እንደው ምናምን። አሁን የሰሞኑ topic፣ አንድ ሰሞን topic አማራ ነበረ። አንድ ሰሞን topic ደግሞ ትግሬ ነበረ። አሁን ደግሞ topic ኡ ኦሮሞ ነው። ደግሞ የሚቀጥለው ይመጣል። ግን ሁላችንም ነን የታመምነው። በሽተኞቹ ሁላችንም ነን። በሽታ ያለው ሁሉም ቤት ነው። ጠቅላላ አበሻ ታሟል። ጠቅላላ አንድ ሰሞን ከኤርትራ ነበረ። ኤርትራ ኢትዮጵያ ይላል ምናምን ይላል። ኢትዮጵያው ደግሞ ኤርትራ ብቻ የሚጣሉት የሚፈልጉ ጓደኛ ታውቃላችሁ። ሁለት ሰዎች ሶስተኛ ሰው ልክ ሌላ ሰው ሲያጡ እርስ በርስ ነው የሚጣሉት። የሚያሙት ካጡ ደግሞ ቡጭቅ አድርገው ጨርሰው ጨርሰው አሁን የሚያሙት ሰው ካጡ ደግሞ እርስ በርስ የሚጣሉ ታውቃላችሁ። ነገረኛ ሰው መጀመሪያ አንድ ሌላ ካገኘ ያንን ለሁለት ቡና ላይ እንጂ ጠጪ ቡና የሚጠራሩት ለሀሜት፣ ለስድብ፣ ለመጣላት ምናምን ነው። ነገር እንዴት እንደሚጎነጉኑ። ከዛ ግን ማንም ሰው ጭር ካለ ደግሞ ሁለቱ ናቸው የሚናቆሩት። ስለዚህ እንዲህ ነው አሁን አገራችን ያለው። የምንጣላው የውጭ የሌላ ሀገር ወይንም ከኢትዮጵያ ውጭ ሌላ ቢነሳብን እኛ ፍቅር ነን እኮ ጦፍ ነው የምንለው። አረ ኢትዮጵዬ፣ አረ ምናምንዬ እያለን አንድ እንሆናለን። ልክ ከደጅ የሚጣላን ሰው ሁሉ ሰላም ከሆነ ከኛ ጋር ደግሞ እርስ በርስ እንጣላለን። ይሄ በሽታው እኛው ጋር ያለ ነው ጠቅላላ ጋር። እግዚአብሔር ዛሬ በሽታውን ያልተናገረ ምን አያገኝም? መድኃኒት አያገኝም። ኢትዮጵያ እንድትፈወስ እከሌ ነው የታመመው እንዳትሉ ታመናል ብለን መድኃኒት ለሁላችንም እንድናገኝ ማለት ነው። ታመናል፣ አበሻ ጠቅላላ ታሟል፣ ሁላችንም ነው የታመምነውና እግዚአብሔር ሆይ ለእንትና ሰጥተህ እንትና ሲፈወስ ደግሞ በሽታው አንዱ ድኖ አንዱ part ደግሞ still በሽታው ካለ በኋላ መልሶ የዳነው ሰው ላይ መተላለፉ አይቀርም እና መዳን ያለበት ጠቅላላው ሰው ስለሆነ ጠቅላላ ኢትዮጵያ አበሻ ጠቅላላ እንዲፈወስ አንድ ላይ ጾም ጸሎቱ ዛሬ አንድ ብለን ለ21 ቀን መብላት ሳትበሉ መቆየት የማትችሉ ሰዎች፣ ለ21 ቀን ውሃ፣ ሻይ፣ ቡና እየጠጣችሁ መጾም የማትችሉ ሰዎች ማታ ማታ እየበላችሁ፣ እንደው ብዙ አይደለም፣ ጥርቅም አድርጋችሁ ሳይሆን ማታ ማታ ምን ማለት diet እንዳይሆን ማለት ነው። ማታ በልተህ ቀን እንትን የምታደርገው ሳይሆን ቀን ቀን 12 hours ትጾሙና ማታ ደግሞ እንደ ዳንኤል አጠር ያለ ትንሽዬ ትበላላችሁ ማለት ነው። ትንሽ ብትችሉ እንደው ጥራጥሬ ምናምንም በልታችሁ 21 ቀን እንጾማለን ማለት ነው። እግዚአብሔር ደግሞ breakthrough ይሰጠናል። አሜን። እግዚአብሔር ድንቅን ያደርግልናል። ምንድን ያለው ጌታ ኢየሱስ? እንደዚህ አይነቱ መንፈስ፣ እንዲህ አይነቱ አጋንንት በጸሎት ያልወጣ ዘመናችንን ስንጸልይ ነበር ያለ ነው። ዘመናችንን ጮሆናል። አሁን ግን ምንድን ነው የሚያስፈልገን? ጾም፣ ጸሎት አንድ ላይ ተያይዘን እንጮሃለን። በእግዚአብሔር ፊት ሁላችንም እኔ ነኝ ልክ የሚል ካለ እሱ deal ያደርጋል ከራሱ ጋር። እኛ ግን ታመናል፣ ታመናል ሁላችንም። ስለዚህ እኔ መዳን እፈልጋለሁ፣ እናንተም እኔ መዳን እፈልጋለሁ የሚል ሰው እስቲ ጻፉልኝ። እኔ መፈወስ እፈልጋለሁ፣ ቤተሰቤ እንዲፈወስ እፈልጋለሁ። በቃ የኔ family ጠቅላላ ታመናል። ስለዚህ ያመነ ሰው ይጻፍልኝ። ታመናል፣ መፈወስ እፈልጋለሁ ብላችሁ ጻፉ። አብረን እንጸልያለን ማለት ነው። ስለዚህ ጾም ጸሎት ግድ ነው። Life style ኣችን ሊሆን ይገባል። በመገሰጽ አይደለም እንደዚህ አይነቱ የሚወጣው፣ ዝሙትን በመራቅ በመሮጥ ነው፣ በመሸሽ ነው። እንደዚህ አይነቱን ደግሞ በመገሰጽ ብቻ አይደለም። ጾመን በእግዚአብሔር ፊት ምን መሆን አለብን? Humble። በእግዚአብሔር ፊት ምን መሆን አለብን? ዝቅ። እግዚአብሔር ኃይለኛ ነው። አሜን። እግዚአብሔር ኃይለኛ ነው። እግዚአብሔር ይሰራል። አሜን አሜን። ስለዚህ መፈወስ የሚፈልግ አብረን እንፈወሳለን ማለት ነው። አሜን። በቀደም አንድ 4 ቀን በፊት ነው አንድ ነገር ውስጤ እንትን ይል ነበረ። አንድ 4-5 ቀን ሆኖታል። ህዝቤ እንዴት እንደሚጸልይ እንኳን አያውቅም። እንዴት መጸለይ እንዳለበት እንኳን አያውቅም። ምን ለማን እንደሚጸልይ እንኳን አያውቅም። ይኸውላችሁ የረሃብ አድማ እንዳናደርገው እንዴት መጸለይ እንዳለብን ልናውቅ ይገባል። ለማን እንደምንጸልይ ልናውቅ ይገባል። አሜን። መልስ ያስፈልገን የለ? መልስ እንፈልግ የለ? Diet አይደለም የምናደርገው ወይንም show አይደለም። አሜን። ምንድን ነው የሚሆነው? ህዝቤ እንዴት እንደሚጸልይ እንኳን አያውቅም። ጾም ጸሎት ሲመጣ ሲጸለይ መጽሐፍ ቅዱስ ሲናገር እንዴት እንድትጸልዩ አለ ጌታ ኢየሱስ። እንዴት እንድትጸልዩ እንኳን መንፈስ ቅዱስ ያስተምራችኋል። መንፈስ ቅዱስ በእናንተ ውስጥ ሆኖ ይቃትታል ይላል የእግዚአብሔር ቃል ሲናገር። ሃሌሉያ። ሁላችሁ መፈወስ የምትፈልጉ ሁሉ በኢየሱስ ስም ተፈወሱ። እኔም እፈልጋለሁ በኢየሱስ ስም ፈውስ ለእኔም ለእናንተም ይሁን፣ ለእያንዳንዱ ሰው ይሁን፣ ለምድራችን ሁሉ። እንግዲህ አብረን ተያይዘን ነው የምንጸልየው እና እንዴት እንድንጸልይ አናውቅም አናውቅም። ግን የእግዚአብሔር መንፈስ ሲመጣ ወደ እናንተ አለ፣ መንፈስ ቅዱስ ወደ እናንተ ሲመጣ በውስጥ ሆኖ ይቃትታል። ስለምን እንደምትጸልዩና ለማን እንደምትጸልዩ እንኳን ያስተምራችኋል ይላል የእግዚአብሔር ቃል። ሰዎች እንትን ምንድን ነው አባታችን ሆይ መድገም ብቻ ጸሎት አይደለም። Of course ጸሎት ነው። ጌታ ኢየሱስ ስትጸልዩ እንደሱ ብላችሁ ጸልዩ ይላል አደለ? ግን የእግዚአብሔር መንፈስ ሲመጣ የቱን እንደምትጸልዩ፣ ስለምን እንደምትጸልዩ፣ የቱ ጋር የጠላት target እንዳለ፣ ምን እንደሚመታ እግዚአብሔር ራሱ ይናገራል። የእግዚአብሔር መንፈስ በራሱ በውስጣችሁ ይቃትታል። እግዚአብሔር ያንን ጸሎት ይሰማል፣ ይመልሳል። አሜን። እግዚአብሔር ይሰማል፣ የሚመልስ አምላክ ነው። አሜን። የሚመልስ አምላክ ነው። የሚመልስ አምላክ ነው እና ጸሎት life style ኣችን ነው። እግዚአብሔር በምድር ላይ ያለውን ነገር ሊሰራ የሚችለው፣ የሰማዩ ሀሳቡ በምድር ሊሆን የሚችለው በማን አማካኝነት ነው? በሰው ውስጥ ተጠቅሞ ነው። አሜን። እግዚአብሔር የሚሰራው በሰው አልፎ ነው የሚሰራው የሚጠቀመው። አሁን እግዚአብሔር ሰው ከሌለ ከእናንተ ጋር በምን ያወራል? በሰው ውስጥ አልፎ ግን እግዚአብሔር ይናገራል። ኢሳይያስ ላይ ሄደን ስንመለከት እንደዚህ ይላል፣ እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ አየሁት ይልና ምን ይላል?
በቃ እግዚአብሔር በጣም በሚገርም ሁኔታ ታላላቅ መላእክት ከበውት ቅዱስ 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 ያለ የነበረ፣ አልፋ ኦሜጋ ፊተኛ ኋለኛ እያሉ ምን ይሉለት ነበረ? ለሱ ይዘምሩ ነበረ። ነገር ግን እግዚአብሔር ሀሳቡ የነሱን ነገር አይደለም። የእግዚአብሔርን attention የወሰደው የነሱ ነገር አይደለም። እግዚአብሔር ግን አንድ ሀሳብ ይዞታል። ማን ይላክልናል? ማን ይሄድልናል? መልአክ ብልክ መልአክ አይደለም የሚታዘዘው። መልአክ አይደለም ኢየሱስ ጌታ ነው እያለ የሚሰብከው። መልአክ አይደለም ወንጌልን የሚሰብከው። ማን ይላክልናል ሲል ይሄን ጊዜ እኔ እላካለሁ አለ። ኢየሱስ ለዘላለም ጌታ ነው። ዛሬ እናንተ ትላካላችሁ። በኢየሱስም መፍትሄ ልትሆኑ፣ መድኃኒት ልትሆኑ። አሜን። መድኃኒት በምትቆሙበት በምትሄዱበት ሁሉ፣ እናንተ በቆማችሁበት ሁሉ ቦታ ላይ በኢየሱስም ሰላም ነው የሚሆነው። እናንተ የተናገራችሁት መሬት ጠብ አይልም። ኢየሱስ ለዘላለም ጌታ ነው። ስለዚህ እግዚአብሔር የሚሰራው በሰው ነው። ሰው ያለ እግዚአብሔር መኖር አይችልም። መኖር አይችልም ሰው። የሰው ጸሎት የሚሰማው የእግዚአብሔር መንፈስ በውስጡ ሲኖር ነው። አለበለዛ የሚሆነው የራብ አድማ ወይም ጩኸት ነው የሚሆነው፣ ጫጫታ። የእግዚአብሔር መንፈስ የሌለበት ምን ይሆናል መሰላችሁ? ሙሴ ለምን ትጮህብኛለህ? ጩኸታችሁን አላለም ለእስራኤል? ጩኸታችሁን አትጩሁብኝ። ዛሬ ኢየሱስ ክርስቶስ ጌታ ነው። ጩኸት አይደለም ምንጮኸው። በኢየሱስ ስም እግዚአብሔር የሚሰማው፣ የሚያሸተው፣ የሚመልስልን፣ humble ሆነን ተዋርደን ዝቅ ብለን በኢየሱስ ስም የእያንዳንዳችን ትዕቢት ማንነታችን ምንም ክብር የለንም። እለት እለት የምናጠፋ፣ እለት እለት ኃጢአታችን የበዛ፣ እኔም አንቺም አንተም ሁላችንም ኃጢአተኞች ነን። እግዚአብሔር ግን ጻድቅ ነው። እግዚአብሔር ግን ጻድቅ ነው። ይሰማል፣ ይመልስልናል። አሜን አሜን። ስለዚህ እንዴት እንድትጸልዩ ልታውቁ ይገባል። ሰው በቅድስና በእግዚአብሔር ፊት ሊቆይ ይገባል። ትዕቢት ይዞ፣ ኃጢአት ይዞ፣ ቂም ይዞ፣ በሰው ተናዶ ጸሎት የማይሰማ ጉዳይ ነው። በመጀመሪያ ደረጃ ወደ እግዚአብሔር ከመሄዳችን በፊት ቂም የያዛችሁባቸውን ሰዎች፣ የተናደዳችሁባቸውን ሰዎች ሁሉን ነገራችሁን አሁን አውጥታችሁ ትጥላላችሁ ማለት ነው። አሜን። 21 ቀን የራብ አድማ እንዳይሆንብን እንዳለ ታወጡና ከውስጣችሁ I forgive her፣ በቃ ለኦሮሞ ወንድሞቻችን ይቅር ብለናል፣ ለአማራ ወንድሞቻችን ይቅር ብለናል፣ ለትግሬው፣ ለጉራጌው፣ ለምናምኑ፣ ለሁሉም ይቅር ብለናል። ኦሮሞም እንደዛ ለሁሉም ይቅር ብለናል ብለን ከውስጣችን የተሸከምነውን፣ በቃ ዳቢሎስ ያሸከመንን ቂም፣ ጸብ፣ በቃ አድመኝነት ምናምን ከውስጣችን አውጥተን፣ በቃ ሰይጣን አንድ ጊዜ ትግሬን ይጨምርብናል፣ አንዴ አማራን ይጨምርብናል፣ አንድ ጊዜ homework ኡን፣ የሰይጣንን homework ስንሰራ በየጊዜው እንደፈለገ የሚጫወትብን እኮ ሰይጣን ነው። ይሄንን homework ሰጥቶን ትግሬ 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 በል ብሎ ስንለው ከረምን፣ አማራ አማራ ስንል ከረምን። አሁን ደግሞ ኦሮሞ ኦሮሞ፣ በቃ ሰይጣን ቀለደብን እኮ አይደል? Homework እየሰጠን የራሱን ነገር እያሰራን እኛ እርስ በርስ እየተጣላን የከረምነው። ስለዚህ ዛሬ ግን የምናደርገው ምንድን ነው? ቂም፣ ጸብ ምናምኑን ከውስጣችን አውጥተን እቺ ምድር ላይ ሁላችንም እንግዶች ነን። የምንኖርባት ለተወሰነ ጊዜ ነው። ትላንትና የ14፣ የ15፣ የ13 ዓመት ልጆች ነበራችሁ። ዛሬ ደግሞ 20ዎች ውስጥ ናችሁ። ግማሹ 30፣ ግማሹ 40፣ ግማሹ 50፣ እንደዚህ ወደ ላይ እንደገና ህጻናቶች አሉ። ጊዜ ይሄዳል። የምትኖርባት እዚች ምድር ላይ ለተወሰነ ጊዜ ነው። እንግዶች ነን። እቺ ምድር የኛ አይደለችም። ስለዚህ የምንሄድበት የተሻለ ቦታ አለ። ለዛ ራሳችሁን quality መሆንን ልታውቅ ይገባል። ከዚች ከማትረባ ምድር ጋራ ከአፈር ጋራ ስትታገሉ አትኑሩ። አሜን። እንደው ለአፈር አንጣላ። ለአፈር መጠቅለላችን ላይቀር፣ መግባታችን ላይቀር፣ እዛው ገብተን መበስበሳችን ላይቀር ለአፈር አንጣላም። አሜን። ለሰማያዊው ነገር አሁን መጣላት የምንጀምረው ወደ ሰማይ ለመግባት። ስለዚህ የምንጣላው ከማን ጋር ነው? ከአጋንንቱ መንፈስ ጋር፣ ከአጋንንቱ መንፈስ ጋር we will fight። ሁላችንም አንድ ላይ፣ ሁላችንም፣ ሙስሊም የለም፣ ኦርቶዶክስ የለም፣ ጴንጤ የለም፣ ምን የለም፣ አንድ ላይ። እኛ ከእንግዲህ በኋላ የዘረኝነት በሽታ የገባብን ሁላችንም ውስጥ ስለሆነ እንደው እቺ ኦርቶዶክስ፣ እቺ ሙስሊም፣ እቺ ጴንጤ፣ እቺ ምናምን እሱን ሁሉ ይሄ አድመኝነት group ምናምን አውጥተን ጥለን እንጾማለን፣ እግዚአብሔር ይፈውሰናል፣ በሽታችን ይነቀላል። የ21 ቀን መድኃኒት እንወስዳለን። Dose ኡን የጨረሰ ይድናል ማለት ነው። አንቲባዮቲክስ ሲታዘዝላችሁ አንድ ቀን ሁለት ቀን ወስዳችሁ ከዛ በኋላ በሶስተኛ ቀን ብተውት ቫይረሱ ደግሞ እንደገና ደግሞ እንደውም አንቲባዮቲክስ ምንድን ነው አንቲባዮቲክስን ይለማመዱትና ከዛ በኋላ ትንሽ ቀን ውጣችሁት ስታቆሙ ሌላ over ምንድን ነው ወይ overdose ወይንም ከዛ ከታዘዘላችሁ ውጭ ደግሞ ሌላ አንቲባዮቲክስ ትንሽ ጠንከር ያለ እንዲታዘዝ ነው የምታደርጉት። እና ስለዚህ የ21 ቀን መድኃኒት አብረን እንውጣለን ማለት ነው። ዛሬ አንድ ብለን እንጀምርና ለ21 ቀን አብረን እንውጣለን፣ አብረን እንጸልያለን፣ አብረን እግዚአብሔርን በቃ መልካም ነገር እንነጋገራለን። በ21 ቀን ሁላችንም ድነን እንገላገላለን ማለት ነው። ተነቅሎ ከምድራችን ላይ ይነቀላል። ከምድራችን ላይ we have authority። ሁለት ወይ ሶስት ሆናችሁ በስሜ ብትስማሙ በምድር ያሰራችሁት በሰማይ ታሰረ ይሆናል፣ በምድር የነቀላችሁት በሰማይ ተነቀለ ይሆናል። የእግዚአብሔር ቃል የታመነ ነው። እግዚአብሔር ዋሽቶ አያውቅም። ስለዚህ እንነቅላለን ማለት ነው። አይ እንነቅላለን። ሃሌሉያ። እና እስቲ ማቴዎስ 17 ዝም ብዬ ላንብበውና ከዛ እንጸልያለን ማለት ነው። አይ እንጸልያለን። ብዙ አላስረዝምም። እኔ በጸሎት ማስረዘም አላምንም። ኢየሱስ ክርስቶስ ጌታ ነው። በሱ አላምንም። ጥያቄ ጠይቀን እግዚአብሔር ምድራችንን እንዲፈውስ ጠይቀን እግዚአብሔር የሚሰማ አምላክ ነው። በመጨቃጨቅ አያምንም እግዚአብሔር። አንጨቃጨቅም ማለት ነው። አሜን። ኢየሱስ ጌታ ነው። አንድ ልጅ ነው በህልም ያየሽ አለኝ። እያነበብኩ ነው፣ አነባለሁ እኔ። እሰይ እንኳን በህልም አየኸኝ። ወንድ ነህ ሴት? እንኳን አያችሁም በህልማችሁ። እሱ ራሱ በረከት ነው። እኔ እግዚአብሔር ሴት ነኝ፣ እንኳን አየኸኝ በህልም። ታዲያ መልካም ነገር ነው። አሜን። Okay፣ ማቴዎስ 17ን እንደዚህ ብዬ ላንብበው። ከምኑ ጋር ልጀምር መሰላችሁ? ከቁጥር 16 ጀምሬ ላንብብላችሁ። ወደ ደቀ መዛሙርቱም ነው። Okay፣ ከ14 ጀመርኩት። ወደ ህዝቡ ሲደርሱ አንድ ሰው ወደ እርሱ ቀረበና ተንበርክኮ ጌታ ሆይ ልጄን ማርልኝ፣ በጨረቃ እየተነሳበት ክፉ ይሰቃያልና ብዙ ጊዜ በእሳት ብዙ ጊዜም በውሃ ይወድቃል። ወደ ደቀ መዛሙርቱም አመጡት፣ ሊፈውሱትም አቃታቸው አለው። ሌላ የሚናገርባችሁ ሰው አለ። ሰው ይዛችሁ መጥታችሁ ደቀ መዛሙርቱ እንዴ እነዚህ የኢየሱስ ሰዎች አይደሉም ወይ? እነዚህ ኢየሱስ ኢየሱስ የሚሉ ሰዎች አይደሉም ወይ? ይኸው ይዘን መጣንና እንደውም አንድ ሰውዬ አንድ ፓስተር ጌታ ኢየሱስ መቼም አእምሮውን ልቡን ይፈውሰው፣ በጣም ስለሱ አዝኛለሁኝ። ምንድነው የሞተ ሰው አስነሳለሁ ብሎ አንድ ፓስተር ጸልዮ ነበረ። አንዳንድ ጊዜ ሽው የሚል የአጋንንት ድምፅም አለ። አንዳንድ ጊዜ ከእምነቱ የተነሳ እግዚአብሔር ይረዳኛል ብሎ ያደረገው ነው። ምንም እሱን blame የማደርገው አንዳችም ነገር የለም። ነገር ግን አንድ ነገር አለ። ሰዎች ወደ እናንተ የታመመ ሰው ወይም ብቻ የሆነ ችግር ያለበት ሰው ይዘው ይመጡና እናንተ ጋር እስኪ ጸልይልኝ፣ ምን ነው ኢየሱስ ጌታ ነው እያልሽ ታምኝ የለ እንዴ? ምን ነው ኢየሱስ ያድናል ብለሽ የለ እንዴ? እስኪ ጸልይና አስወጪልን ብለው ከስትጸልዩ ሰውየው አይፈወስም ወይንም አጋንንት ከሆነ አይወጣም። እና ምን ልክ እንደዚህ ነው ይሄ ሰውዬ ያለው፣ እባክህን ኢየሱስ ልጄን አሞታል። አንዳንድ ጊዜ ሲወድቅ እሳት ላይ ይወድቃል፣ አንዳንዴ ውሃ ላይ ይጥለዋል፣ አንዳንዴ እንደዚህ አይነት ቦታ ላይ ይጥለዋልና እባክህን እባክህን ይህንን ልጅ እንትን አድርግልኝ፣ ጸልይና ጸልይና አስወጣልኝ ብለው ሲሉ ለምንድን ነው ግን ደቀ መዛሙርት ያላስወጡት? ያንተ ደቀ መዛሙርት ምን ነው በአንተ ያምኑ የለ እንዴ? ምንድን ነው እንዲህ ብሎ የሚከሱ ሰዎች አሉ አይደለ? እንደሱ አይነት ነገር አለ። ግን ኢየሱስ ምን አለ መሰላችሁ? ወደ ደቀ መዛሙርቱ ዞር አለና ወደ እነሱ ኢየሱስም መልሶ የማታምን ጠማማ ትውልድ አለው። ጠማማ ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼ እታገሳችኋለሁ? ወደዚህ ወደ እኔ አምጡት አለ። ኢየሱስም ገሰጸው፣ ጋኔኑም ከእሱ ወጣ፣ ብላቴናውም ከዚያች ሰዓት ጀምሮ ተፈወሰ። ከዚያ በኋላ ደቀ መዛሙርቱ ብቻቸውን ወደ ኢየሱስ ቀረቡና፣ ሃሌሉያ! እንደዚህ የምንልበት ጊዜ ነው አሁን የሚሆንልን። በቃ ብቻቸውን አሁን እንዲህ ሞክረናል ግን አልቻልንም። አሁን ግን ይሄ moment ኣችን ለሱ እንደሱ ነው የሚሆነው። ብቻቸውን ወደ ማን ሄዱ?
ወደ ኢየሱስ ቀረቡና ጠየቁት። መልስ የሚያስፈልገው ኢየሱስ ተቆጥቷል። እነሱ ግን ያደረጉት በአደባባይ ላይ ለምንድን ነው ኢየሱስ ምናምን ብለው በሰውየው ፊት ወይም በከሳሾች ፊት አልጠየቁትም። እንደዚህ ነው ያደረጉት። እንደዚህ ይላል። ምን አለ? ከዛ በኋላ ደቀ መዛሙርቱ ብቻቸውን ወደ ኢየሱስ ቀረቡና እኛ ልናወጣው ያልቻልነው ስለምንድን ነው አሉት። ኢየሱስም ስለ እምነታችሁ ማነስ ነው። እውነት እውነት እላችኋለሁ የሰናፍጭን ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ከዚህ ወደ እልፍ በል ብትሉት ያልፋል፣ የሚሳናችሁ ነገር የለም። ይህ አይነት ግን ይህ አይነት እዚህ ጋር ነው እንትኔ ይህ አይነት ግን ጾምና ጸሎትና ጾም በስተቀር አያወጣውም። በመገሰጽ አይደለም። ጾም ጸሎት life ኣችሁ ሊሆን ይገባል። መጸለይ ብቻም አይደለም፣ መጾም life ኣችሁ ሊሆን ይገባል። የሚወጣው አጋንንት ዘራፍ በማለት አይደለም፣ በመገሰጽ ብቻ አይደለም፣ በመጾም ያስፈልጋል። ከኢየሱስ ጋር በጓዳ ማሳለፍ ያስፈልጋል። በጓዳ ለምንድን ነው ምንድን ነው ያነሰኝ? ምንድን ነው እኔ ጋር የሌለው? ምን ያስፈልጋል ሲል ኢየሱስ ይናገራል። የእግዚአብሔር መንፈስ ይናገራል። ምን ያስፈልገናል? ኃይል መቀበል ያስፈልገናል። ስለዚህ ኃይል ያስፈልጋል፣ ጉልበት ያስፈልጋችኋል። ጹሙ፣ ጸልዩ። ከዛ በኋላ የሚቋቋማችሁ የለም። እምነት ያስፈልጋችኋል። የእምነት ማነስ አለ እናንተ ላይ፣ እምነታችሁ አንሷል። ስለዚህ ነው ሰይጣን እንደፈለገ የሚፈነጨው እያለን ነው። ስለዚህ ዛሬ በምድራችን ላይ የወጣው የትኛውም አጋንንታዊ ኃይል በጌታ በኢየሱስ ክርስቶስ ስም ጸጥ ይላል። በመጀመሪያ በዚህ ቦታ ላይ ያሉ ተሳዳቢ መንፈስ አጋንንት አንደበታቸውን የሚጠቀምባቸው የትኛዎቹም ልጆች በኢየሱስ ስም የተፈወሱ ይሁን። ዘራችሁ ይባረክ፣ ተፈወሱ ወገኖቼ። አንደበት ከአንደበታችሁ ወጥቶ የምትናገሩት ቃል አድጎ ዘራችሁን ቤተሰባችሁን አይበጥብጥ። በኢየሱስ ክርስቶስ ስም ተፈወሱ። የእግዚአብሔር ጣት ታገኛችሁ። ፈውስ ለእናንተ ይሁን። እንጸልያለን። ኢየሱስ ክርስቶስ ጌታ ነው። አሜን። የዘረኝነት በሽታ ከምድራችን ላይ ይነቀላል በኢየሱስ ክርስቶስ ስም። የዘላለም አባት ልዑል እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም በምትወደው በልጅህ በምትወደው እግዚአብሔር ሆይ በአንዱ ልጅህ በኢየሱስ ክርስቶስ ስም እንጸልያለን። ስለኛ ኃጢአት በሞተልን በታረደልን በተገረፈልን በናዝሬቱ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በፊትህ እንቀርባለን። ኃጢአት፣ በደል፣ መተላለፋችን እርስ በእርሳችን ላይ እግዚአብሔር ሆይ በአንደበታችን በልባችን ክፋት እግዚአብሔር የዘላለም ቅዱስ ወንድም በወንድሙ ላይ በመነሳቱ እህት በእህት ላይ፣ እናት በልጆቿ ላይ፣ ልጆች በእናት ላይ፣ አባት በልጆቹ ላይ እግዚአብሔር የዘላለም ቅዱስ ልጆች ደግሞ በአባት ላይ መነሳታችንን ዛሬ በኢየሱስ ደም ኃጢአታችንን ይቅር በለን። ዛሬ በኢየሱስ ደም መታጠብ ይሁንልን። ምድራችን በኢየሱስ ደም ትታጠብ። ኢትዮጵያ በኢየሱስ ደም ትታጠብ። ኤርትራ በኢየሱስ ደም ትታጠብ። እግዚአብሔር ሆይ ምሕረትህ በእኛ ላይ ይሁን። የእጆችህ እግዚአብሔር ሆይ ስራ እግዚአብሔር የዘላለም ቅዱስ በእኛ ላይ ይለፍ። እግዚአብሔር ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ አንተ ከተነሳ አንድ ቃል ከተናገርክ ምሕረት ይሆንልናልና እግዚአብሔር ሆይ የምሕረት ቃልህን እግዚአብሔር ሆይ ዛሬ ላክልን። መንፈስ ያግኘን። ምድራችንን እግዚአብሔር ሆይ መንፈስ ያግኘው በጌታ በኢየሱስ ክርስቶስም ኢትዮጵያንና ሕዝቦቿን እግዚአብሔር የዘላለም ቅዱስ እንድትጠቀምብን አባት ሆይ ለገዛ አእምሮአችን አሳልፈ አትስጠን፣ አትተሆን። እግዚአብሔር ሆይ ፊትህን አታዙርብን በኢየሱስ ስም። እግዚአብሔር ሆይ ለስጋ ፍቃዳችን እግዚአብሔር ሆይ ለስልጣን ጥማት እግዚአብሔር ሆይ አሳልፈ አትስጠን። አባ በኢየሱስ ክርስቶስ ምሕረት በኢትዮጵያ ላይ ይሁን። ህፃናቶች አይለቁ፣ አረጋውያን አይለቁ፣ የሰው ደም አይፍሰስ። እግዚአብሔር ሆይ በአምሳልህ ፈጥረኸናልና እግዚአብሔር ሆይ ዛሬ የማስተዋል እግዚአብሔር ሆይ መንፈስ በእኛ ላይ ይውረድብን። እኔንም ወገኖቼንም እግዚአብሔር ሆይ ይዤ በፊትህ እቀርባለሁ። ማዳንህ በምድራችን ላይ ይሁን። አምላክ ሆይ እናመሰግንሃለን። ሰዓታችን፣ ጊዜያችን እግዚአብሔር ሆይ ለአንተ አሳልፈን እንሰጣለን። አንተ ደግሞ ተቆጣጠረው፣ ሁለንተናችንን ተቆጣጠር። እግዚአብሔር የዘላለም ቅዱስ ለ Prime Minister ዶክተር አብይ እና ለወንድም ለማ መገርሳ አብሮ ለሚሰሩ ለነ ደመቀ፣ ዶክተር ደመቀ መኮንን እና ለተለያዩ ለሁሉ ባለስልጣናት፣ እንደገና በኦሮሞ ፖለቲክስ ውስጥ ያሉ ወንድሞቻችን ወገኖቻችን በሙሉ ባለስልጣናት የሆኑ የኦሮሞ መሪዎች፣ የኦነግ መሪዎች፣ ብቻ የተለያየ የፓርቲ የተለያየ የፖለቲካ ፓርቲ መሪዎችን ሁሉ አእምሮአቸውን አሳልፈን ላንተ እንሰጣለን። እግዚአብሔር ሆይ ስለ እነሱ እንጸልያለን። ምሕረት ታግኛቸው። እግዚአብሔር ሆይ ታደጋቸው። እግዚአብሔር የዘላለም ቅዱስ በኢየሱስ ክርስቶስ ስም የጥፋት እጅ እግዚአብሔር ሆይ የወጣ ሰይፍ ወደ ሰገባው ይመለስ። እግዚአብሔር ሆይ ዛሬ እንደተኛ ሰው ከተኛበት እንደሚነቃ በኢየሱስ ክርስቶስ ስም ከተኙበት ከተያዙበት መንፈስ አሁን መለቀቅ ይሁንላቸው። አንዳቸው እንዳይጠፉ፣ አንዳቸው እንዳይጠፉ፣ አንዳቸው እንዳይጠፉ፣ አንዳቸው እንዳይበሉ እኔ ለጆሃር መሐመድ እጸልያለሁ። በኢየሱስ ክርስቶስ ስም ወንድሜ ላይ አንዳች ነገር እንዳያልፍበት በኢየሱስ ክርስቶስ ስም አይምሮውን አምላኬ ሆይ አንተ እንድትቆጣጠረው ትዳሩን፣ ልጆቹን፣ ቤተሰቡን ሁሉ አሳልፌ እሰጥሃለሁ። እግዚአብሔር የዘላለም አምላክ በዛ አክቲቪስት የሆኑትን በሙሉ የፖለቲካ መሪዎች፣ አለቆች፣ ባለስልጣናት እግዚአብሔር የዘላለም አምላክ የምህረት ጣት ታግኛቸው። አባቴ ንጉሴ እግዚአብሔር ሆይ ዶክተር አብይን በደም እሸፍናለሁ። እግዚአብሔር ሆይ በደም እሸፍነዋለሁ። መውጣት መግባቱ፣ ልጆቹ፣ ትዳሩ፣ የእሱ የሆነው ሁሉ በደም የተሸፈነ ይሁን። ሁሉም በደም ሸፈናቸው። እግዚአብሔር ሆይ የሰይጣንን ነገር እየሰሩ ጌታ ሆይ አንተንም በድለው ራሳቸውንም በድለው እንዳይገኙ ማስተዋል በእነሱ ላይ ይምጣ። መገኘት በእነሱ ላይ ይምጣ። እግዚአብሔር የዘላለም ቅዱስ እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል ተብሎ እንደተጻፈ ጠባቂ አንተ እንጂ መሳሪያ ኢትዮጵያን ሊጠብቃት አይችልም። መሳሪያ ምድራችንን ሊጠብቅ አይችልም። መሳሪያ ወገንን ሊያድን አይችልም። መሳሪያ ኤርትራ ሊጠብቃት አይችልም። እግዚአብሔር ሆይ ግን ያንተ ጥበቃ ምሕረት አምላኬ ሆይ ከሰይጣን ሀሳብና ፍቃድ እንድትታደገን በኢየሱስ ስም ለምነናል። ማረን፣ ይቅር በለን። ሁላችንም በድለንሃል። ሁላችንም አሳዝነናል። ሁላችንም እሰይ ብለናል። በሞቱትም ባልሞቱትም እንዲገደሉም ተመኝተናል። በኢየሱስ ክርስቶስ ስም ዛሬ ምሕረት ይሁንልን። ምድራችንን ፈውስ፣ ምድራችንን ፈውስ፣ ምድራችንን ፈውስ፣ ህዝቡን ፈውስ። እግዚአብሔር ሆይ ሙስሊሙን፣ ክርስቲያኑን፣ ሁሉን ፈውስ በኢየሱስ ስም። ምሕረት በእኛ ላይ ይምጣ። የልጅ ደም በኢትዮጵያ ላይ ይፍሰስ በጌታ በኢየሱስ ክርስቶስ ስም። ኃጢአት የሚታጠበው በኢየሱስ ደም ብቻ ስለሆነ፣ የሚጸዳው በኢየሱስ ደም ስለሆነ፣ ዛሬ ሙሴ በእምነት የደም መርጨትን አደረገ ተብሎ እንደተጻፈ በኢትዮጵያ ምድር ላይ በእያንዳንዱ ሕዝብ ላይ በእያንዳንዱ ጓዳ ላይ በሀበሻው ህብረተሰብ ላይ በኤርትራ ላይ የኢየሱስን ደም እንረጫለን። በእምነት የኢየሱስን ደም እንረጫለን። ይህንን ደግሞ የማይወድ አጋንንታዊ ኃይል፣ የጥንቆላ መንፈስ፣ የቦረንትቻ መንፈስ፣ ደም ጠጪ መንፈስ፣ የ666 የኢሉሚናቲ መንፈስ ወደ ጥልቁ ውረድ በናዝሬቱ በጌታ በኢየሱስ ክርስቶስ ስም። ስራህን ገልብጠናል በኢየሱስ ስም። ስራህን አፍርሰናል በኢየሱስ ስም። ወደ ጥልቁ ልትወርድ እናዝሃለን። ምድራችንን ለቀህ ውጣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም። ስትቀለብ እየኖርክ፣ በቤተ መንግስቱ ውስጥ ደም ስትጠጣ የኖርክ፣ ወንበርህ ያበጠ፣ ወንበርን ያሳበጥክ አንተ ዘንዶ በኢየሱስ ስም ወንበርህ ይገልበጥ በናዝሬቱ በጌታ በኢየሱስ ስም። ተፈናጠ ደም ስትጠጣ የኖርክ የአጋንንት መንፈስ፣ የጥንቆላ መንፈስ በኢየሱስ ክርስቶስ ስም በአለቆች በስልጣናት ውስጥ ሆነ የምትሰራ የድግምት መንፈስ በኢየሱስ ስም ስራህን አፈርሳለሁ። ምድሬ ለቀህ እንድትወጣ ስራህን አፈርሳለሁ በናዝሬቱ በጌታ በኢየሱስ ክርስቶስ ስም። የምትጠነቁሉት ጠንቋዮች፣ አስማተኞች በኢየሱስ ክርስቶስ ስም ዛሬ ከተያዛችሁበት መንፈስ እንድትላቀቁ በኢየሱስ ስም እጸልያለሁ። መንፈሳችሁ የተረገመ ይሁን።
መንፈሳችሁ የተረገመ ይሁን። መንፈሳችሁ የተረገመ ይሁን። ጥንስሳችሁ ይደፋ። ጥንስሳችሁ ይደፋ። በኢየሱስ ስም ይደፋ። በኢየሱስ ስም ይደፋ። የወጣት ደም አይፈስም። በናዝሬቱ በጌታ በኢየሱስ ስም እንከለክላለን፣ እንከለክላለን። ኢየሱስ ለዘላለም ጌታ ነው። እናመሰግንሃለን አምላክ ሆይ፣ በኢየሱስ ስም አሜን፣ አሜን። ኢየሱስ ያድናል። አሜን። ኢየሱስ ያድናል። ኢየሱስ ያድናል ለዘላለም። ምድራችን ላይ አንዳችም ነገር አይሰራም። በኢየሱስ ስም፣ በኢየሱስ ስም አይሰራም። ወታደር፣ የክርስቶስ አምባሳደር ሊጾም፣ ሊጮህ፣ ሊዋጋ ስራው ነው። የተጠራችሁት ልትጮሁ፣ ወገባችሁን አስራችሁ ልትጮሁ፣ ልትጮሁ፣ በኢየሱስ ክርስቶስ ስም ልትጮሁ ተጠርታችኋል። ታዝበን አናልፍም፣ ዝም አንልም። ኢየሱስ ጌታ ነው። አሜን። Antichrist የሆነ ኢየሱስን ተቃዋሚ መንፈስ በኢየሱስ ክርስቶስ ስም ሙሴ እንትና ማን ነው? አንድ ነገር በጣም እንድታውቁ ፈልጋለሁ። ሰብለ ለምን ትያለሽ እንዳትሉኝ፣ እስላም የሚያምነው አላቅም የሌሎቹን፣ እስላም የአብርሃም አምላክን ይከተላል። አላህ ቢለውም የአብርሃም አምላክን፣ ኢየሱስን ባይቀበሉም የአብርሃም አምላክን ይከተላሉ። ምክንያቱም የአብርሃም አባት የኢስማኤል አባት ነው። እነሱ ደግሞ እስማኤልን ነው የሚከተሉት። Listen to me፣ አረቦች ማለት ነው፣ ወይንም እስልምናን የሚከተሉ ሰዎች የአብርሃም አምላክን ነው የሚከተሉት፣ ኢየሱስን አይቀበሉትም። አውቃለሁ ይሄንን። በኢየሱስ ክርስቶስ ስም ከአብርሃም አምላክ ውጪ የሚመለክ የትኛውም አጋንንታዊ ኃይል በኢየሱስ ስም የተገለበጠ ይሁን። በኢየሱስ ስም ደም ጠጪ መንፈስ ኢትዮጵያ ላይ ያለ ከእግዚአብሔር ውጪ የሚመለክ የሚሰዋለት በኢየሱስ ክርስቶስ ስም ኢትዮጵያ ላይ ኢትዮጵያን ተቆናጦ ደም ሊጠጣ የወጣ መንፈስ አሁን ወደ ጥልቁ ይውረድ። በኢየሱስ ስም የተረገመ ይሁን። በኢየሱስ ስም የተረገመ ይሁን። በኢየሱስ ስም የተረገመ ይሁን። ኢየሱስ ክርስቶስ ለዘላለም ያድናል። ምን ከእግዚአብሔር ውጭ የሚመለክ የሚሰዋለት ጣዖት በኢየሱስ ስም መሰዊያው የተገለበጠ ይሁን። በኢየሱስ ስም መሰዊያውን እንገለብጣለን። የትኛውም የትኛውም በናዝሬቱ በጌታ በኢየሱስ ስም የተገለበጠ ይሁን። ኢየሱስ ለዘላለም ጌታ ነው። ኢየሱስ ጌታ ነው። ለዛሬ የዚህን ያህል ነው የምንጸልየው። እንግዲህ everyday አነስ አነስ ያለ ለ30 ደቂቃ እየገባን እንጸልያለን። 21 ቀን። እወዳችኋለሁ። የቅድሙ መዝሙር ልድገመውና እያመለክን፣ አሜን፣ እናመልካለን። ማምለክ ማምለክ ስራችን አይደል? እናመልካለን፣ እግዚአብሔርን እናመልከዋለን። ራሱን የቅድሙ መዝሙር ነው የምደግመው። በጣም ባርኮኛል። ቅድም ልደግመው ፈልጌ ነበረ። የምህረት ምንድነው ምልክቱ? የማይለሚሻውን ያለው በእውነቱ አልተቆለፈም የይቅርታ ደጁ፣ ዛሬም ይራራል ላመነ በልጁ። ሃሌሉያ።
ሁሉ ክቡር ስምን ከፍ ያድርገው።
ድምፅ። ሃሌሉያ፣ ሃሌሉያ። በደም ነው የገዛኝ።
ሁሉ
አንዲት ቆንጅዬ ልጅ እንዲሁ ልጅ ጻፍሽ፣ እችን ደግሞ በስንት ብር ነው የገዛት ስትይኝ፣ እኔ በብር አልተገዛም፣ በደም ገዛኝ ኢየሱስ። የኔ ቆንጆ፣ አንቺንም በደሙ ይግዛሽ። ሁላችሁም ተገዙ።
እወዳችኋለሁ።
ክቡር ስምህን ከፍ ያድርገው፣ ቅዱስ ስምህን
በደም የተገዛ ሃሌሉያ።
ምሕረት ጸጋ የበዛለት ማዳንህን ይናገረው፣ ማዳንህን። እጆቻችን ከፍ አድርጉና እስቲ